ብዙ ነገር ነው ያደረግነው። ከዚህ አንጻር ደግሞ ይከብዳል። መለያየት ማለት ምን ማለት ነው? እኔ እና እሱ በጣም
የጉድ ሀገር ዘጠኝ አንዱን ለእኔ ስጠኝ ይባላል። አንተ ምን አይነት ደነዝ ሆንክ ነህ ግን? በእግዚአብሔር ደግሞ እኮ እኔ የሚገርመኝ ማለት ነው በውሸት ላይ ውሸት መደራረብ። አሁን ዛሬ ደግሞ እቺን ልጅ አመጣህና የአብርሃም ሚስት ናት አልከን ልናምን ትፈልጋለህ እንዴ? አብርሃም ይኸውልህ እኛ ራሳችንን ከምናምነው በላይ እናምነዋለን። ምክንያቱም በድርጊቱ በስራው እያሳየ ነው ሲጀመር ማለት ነው። አሁን ካሁን በኋላ አርፈህ ቁጭ በል አንተ በቃ ወሬ ወደዚህ ምናምን ማሽቋለጡ ትተህ የራስን ኑሮ ኑር። ምክንያቱም ሩታም ወደ አብርሃም እየመጣች ነው። ምንም already በቃ አልቋል ማለት ይቻላል። ስለዚህ ለምን አርፈህ አትቀመጥም? አንተ ወንድ ልጅ አይደለህ እንዴ? እንደ ወንድ አትሆንም እንዴ? ወይኔ በስመ አብ! ኧረ ምን አይነት ሰው ነህ? በስላሴ ስም ደግሞ አያልቅብህም። ስላሴ ስም። ለማንኛውም ውዶች የሰላም ጤና ይስጥልኝ። ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? በጣም እኮ የሆነ አንዳንዴ nervous ሆናችሁ እንትን የምትሉት ነገር አለ አይደለ? ማለት እኔ ወንድ ልጅ በዚህ ልክ እንዲህ ሲያሽቃልጥ ምናምን በጣም ነው የሚያስጠላኝ። ወንዱላ አይመስለኝም ማለት ነው። ደግሞ ማለት ነው ሳያፍር እናንተም አላመናችሁኝም ምናምን ምናምን ምን እንመንክ እስቲ? አንድ ፍሬ ያለው ነገር ማለት እርግጠኛ ይኸው ይሄ በዚህ በዚህ ምክንያት ይሄ እንዲህ ነው ብለህ እኮ ያመጣኸው ነገር ምን አለ? ትጀምራለህ፣ ትተዋለህ፣ ትጀምራለህ፣ ትተዋለህ። የአንተ ስራ ምንድን ነው? የሰው ትዳር መበጥበጥ፣ ሰውና ሰው ማጣላት ምናምን ምናምን ነው በቃ። እና ታዲያ ይሄ ነገር ነው እንድናምነው የፈለግከው? አታምኑኝም እናንተም እየሰደ ስድብ እንዲያውም ሲያንስክ ነው። እንዲያውም መቀጥቀጥ ነበረ መቀጥቀጥ ነበር አንተ። ወይኔ በስመ አብ ወልድ እውነት አንተ የሰፈሬ ልጅ በመሆን እኔ በጣም ነው ያፈርኩት፣ በጣም ማለት ነው። እኔ ቡታጀራ ለዛውም 03 ላይ ማለት ነው እንዳንተ አይነት ሰው እኔ አይቼ አላውቅም። የሉም እንዴ! ኧረ እኛ ሰፈር እንደዚህ አይነት ሰው የለም። ወንድ እንደዚህ ወሬ እንኳን ወንድ ሴት እንኳን ቁጭ ብላ ወሬ አታወራም እንደዚህ ማለት ነው። ምን ሆነ ነው አንተ በዚህ ልክ እንደዚህ አሽቃባጭ የሆንከው? ደግሞ እኮ የሚገርመው ውዶች ልብ ብላችሁ እዩት እስቲ። ያስታውቃል እኮ ውሸታም እንደሆነ ያስታውቃል። አይኑ ራሱ አንዴ እንደዚህ፣ አንዴ ወደዚህ፣ አንዴ ወደዛ። በቃ ሌባ የሰረቀ ሰው እንዴት ነው ደረሱብኝ አልደረሱብኝ ብሎ እንዴት ነው እንትን የሚለው? እንደዛ እየሆንክ እኮ ነው የምትሰራው ሁላ ማለት ነው ቪዲዮ ስትሰራ ሁላ። አሁን የዛሬ ቪዲዮ ደግሞ ይለያል ብታይ። እኔ ማንም ፈርተህ እንደሆነ ወይም ደግሞ ዛቻ ምናምን የምትለው ነገር እውነትም ሆኖ ይሁን I don't know ብቻ እኔ አንተ ምንም ነገር እውነት ተሰቅለህ ሁላ ባይክ እውነት ነው ብዬ አልልም። ምክንያቱም በቃ ውሸት ብቻ ውሸት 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 ውሸት። እስማሙል ምንድን ነው አንተ በቃ አንተ እኮ አሁን በኋላ 30 ምናምን ነው 20 ምናምን subscribe አለ፣ አሪፍ እንትን አለ። ምንም ነገር ብትሰራ እኮ ይታይልሃል። በውሸት ነው እንዴ የምትፈምሰው አንተ? በውሸት ነው እንዴ ሰውን እንትን ማለት የምትፈልገው እንዴ? እኛ የምናየው ሌላ፣ አንተ የምትለው ሌላ፣ አብርሃም የሚኖረው ኑሮ ሌላ፣ አብርሃም እያደረገ ያለው ነገር ሌላ። እንዴ እሱ እኮ ቤተሰቡን አባቱን ምኑን ከማስደሰት ሚስቱን ከማስደሰት ውጭ እኮ ሌላ አሁን ይሄ ትርኪ ምርኪ የምታመጣቸው ሴቶች ደግሞ እኔ የሚገርመኝ የሚመጡት ሴቶች አሁን መጣሽ አንቺ ከዛ የሆነ የሆነ ነገር ትያለሽ፣ ከዛ ቻናል ይከፈትልሻል። ከዛም በኋላ ምን ትያለሽ? አውቄ ነው እኔ እንደዚህ እንደዚህ ብለሽ ልቀበጣጠሪ ነው አንቺ ራሱ ማለት ነው። ሀቅ በቃ እውነተኛ ሆናችሁ መታችሁ ለምንድን ነው እኔ ለነገሩ እናንተ ላይ ብቻ አልፈርድም። ምክንያቱም ያው ሰውም ነው ሰው ማለት እንደዚህ አይነት ነገር ነው። በቃ ወሬ ማቀባበሉ ወይ የሆነ እንደዚህ ውሸት ትርኪ ሚርኪ ምናምን ሲሰራ ነው ሰው የሚያበረታታው እንጂ እንደዚህ እንትን ብሎ የሚሰራ ሰው አያበረታታም አብዛኛው ሰው ማለት ነው። ስለዚህ ያን ነገር ነው እናንተ እንዲህ እንድትበላሹ አብዛኛው YouTuber እንዲበላሽ ያደረገው ውሸት፣ በቃ ይሄ ድራማ መስረት ወይ ደግሞ ማለት ነው። ድራማም ከሆነ እኮ ድራማ ነው ብላችሁ እኮ ድራማ ስንት ድራማ እኮ በጣም ጓጉተን ጠብቀን የምናየው ድራማ አለ እንዴ? እንደሱ ሰርቶ እኮ ሰው በቃ በዛ መንገድም እንትን ሊል ይችላል። የእናንተ እኮ በዛ በቃ ወይ ድራማ ነው ብላችሁ አልገላገላችሁን፣ ወይ ደግሞ እውነተኛ ሆኖ እውነቱን አላሳያችሁን። ምንድን ነው አሁን የሩታ ቤተሰቦች ምን እየሆኑ ነው? የሩታ ወንድሞች አንተ ባመጣኸው ጣጣ እኮ ነው። አንተ እኮ ነው ይሄ ነገር ያመጣኸው። አንተ ነህ ልጅቷ ትዳር የበጠበጥከው እንዴ። ልጅ አለው ብለህ ተነስተህ ከመሬት ተነስተህ አንድ ህፃን ልጅ ይዛ እስከ አዲስ አበባ ድረስ ሄደህ ይኸው ልጁንም እያንገላታችሁ ነው። እግዚአብሔር የስራችሁ ይስጣችሁ። እኔ ግን ሰው በዚህ ልክ ለዛውም ወንድ ሆኖ ወንድ ሆኖ እንደዚህ እኔ አይቼ አላቅም። የምር አንተ ትለያለህ፣ በቃ በጣም ትለያለህ። ደግሞ የሚገርመኝ ነገር ማለት ነው ሰው ሁላ match ነው ከአንተ ጋር ማለት ያምኑሃል። ተነጋግራችሁ ጨርሳችሁ ነው መሰለኝ የምትገቡት። ወዲያውኑ በቃ ሽምድምድ በወሬክ በውሸትክ ማለት ነው። ግራ ነው የምታጋባኝ እኔ የምር እንዴ በስመ አብ ወወልድ ወመንፈስ ቅዱስ። አንተ ከዚህ በኋላ በቃ ሁሉንም audience ህንም ጭምር ማለት ነው እነ አብርሃም እነ ሩታ ማናት ነፄ ራሱ አንዴ ልጄ ልጁ የኔ ነው ብለህ ነበራ። ሁሉንም ሰው ከነ audience ኦች ጭምር ይቅርታ ጠይቀህ ከዚህ በኋላ በቃ ባሪፍ ባሪፍ ነገር አለ እኮ። ምን ቡታጀራ ውስጥ ምን ቦታ አልጠፋ ምን አላለ። አንተ አዲስ አበባ አንዴ አንዴ ቡታጀራ ምን አንከራተተ? እዚህ ሆነህ ራሱ እኮ ከፈለግከው ሰው ጋር መስራት ትችላለህ። ሌላ ነገር ቀይር እስቲ፣ አሪፍ አሪፍ ነገር እየሰራህ እንትን በል እንዴ። በስመ አብ ወልድ እኛን እኮ አሳበዳችሁን እንዴ። እኛ እንኳ ተውት እሺ፣ ችግር የለውም። ልጁ ለምን በሰላም እንዲኖር አፈቅዱለትም? ለምን አተውትም? ግን አብርሃምን በዚህ ልክ ለምንድን ነው እንደዚህ የጠመዳችሁት? ለምንድን ነው ኑሮ ሊኖር የከለከላችሁት? እንዴ በፈጣሪ ስም የምር በጣም እኮ shame ነው፣ በጣም ማለት ነው። ይደብራል እኮ በጣም ነው የሚደብረው። ደግሞ ወንድ ሆነ ማለት ወንድ ሆነ እንደዚህ በዚህ ልክ እንደዚህ ውሸት አባት ስትሆን በጣም ያሳፍራል። የምር በጣም ያሳፍራል። በቃ ኧረ በስመ አብ። እኔ ሰፈር ላይ ራሱ በብዛት በሞተር ምናምን ሲመላለስ አየዋለሁ ውዶችዬ፣ ግን በጣም ነው የሚደብረኝ። ባላየው ሁላ ደስ ይለኛል። ምክንያቱም በቃ ምንም እንትን ያለ ነገር የረባ ነገር አይደለማ እየሰራ ያለው ክፋት፣ ተንኮል፣ ትዳር መበጥበጥ። ይሄ ታዲያ ምን የሚሉት ነው እንዴ? እየተነሳ መተ ልጅ አለ እየተነሳ መተ የኔ ልጅ ነው እንደዚህ እያልክ በጣም የሚደብር እኔ አላውቅም። ብቻ ለማንኛውም ግን ደግሞ ውሸታችሁ ስለሆነ ነው እንጂ ውሸት ባትሆኑ እዛ ድረስ ሄደው እነሱ ራሱ የዲኤንኤ ውጤት ለማስቀየር አይለፉም ነበረ። ያያችዋ ውዶችዬ፣ እንግዲህ ልብ በሉ። ሆስፒታል ድረስ ሄደው በብር ወይም በሆነ በሆነ መንገድ የዲኤንኤን ውጤት እንትን ብለው ልጁ የአብርሃም ልጅ እንደሆነ ሊያስደርጉ እየለፉ ነው። እና ታዲያ ይሄ ምንድን ነው? አንተ እውነተኛ ሰው ከሆንክ ይሄ ነገር ለምን እንደዚህ ሆነ? ልጁ የአብርሃም ነው፣ በቃ already DNA ይለየዋል የአብርሃም ነው ብሎ እንትን ይላል ከሆነ ማለት ግን አብርሃም ንጹሕ ስለሆነ አያቸዋ የእውነተኛ ስለሆነ እግዚአብሔር ደግሞ ከእውነተኛ ሰው ጋር ከንጹህ ሰው ጋር ስለሆነ እግዚአብሔር ሲያጋልጣችሁ እናንተ ድጋሚ ምን ሆነ በብር ልቀይሩ እናንተ። በእርግጥ አንዳንድ ሆዳም ሆስፒታሎች አሉ ማለት ይሄ ነገር ሊስማሙ እሺ ብለውም ሊያደርጉ ይችላሉ። ግን አይም ብለው ደግሞ ኧረ በፍጹም ብለው ደግሞ በቃ እንደተማሩት እንደ ህጉ ይሄ ነገር እኛ እንዲህ ማድረግ አንችልም ብለው እንትን ሊሉ ይችላሉ፣ አንሰራም ሊሉ ይችላሉ እንጂ ግን እናንተ በዚህ ልክ በዚህ ደረጃ ክፋት ምንድን ነው ነው? እኔ ምንም አልገባኝም። ከሩታ ወይም ከአብርሃም ምንድን ነው የምትፈልጉት? እነሱ እንግዲህ ተስማምተው ነው አብረው የሆኑት እንጂ እንደ ድሮ አባት እናቶቻችን በሰው በሰው እንዲህ በሽማግሌ ምናምን እነሱ ሁለቱ ሳይዋደዱ ምናምን ምናምን አይደለም የሆኑት። አብረው የሆኑት ራሳቸው ተፈቃቅደው ራሳቸው ተዋደው ነው። ለምንድን ነው ሰላም ማሰጧቸው እንዴ? በስመ አብ ግራ የሚገባ ነገር እኮ ነው። ክርስቶስን ለምን ሰላም አሰጧቸውም ነው? አንተ በተለይ አንተ ኧረ በስመ አብ እግዚአብሔር እኔ ምን እንደሚያደርግህ እራሱ አላውቅም። አሁን እንዲህ ቆመህ መሄድ ምናምን አቴ እውነቴን ነው። መጥፎ ስራ የሰራ ሰው የዘራውን ነው የሚያጭደው፣ የዘራውን ማለት ነው። አንተ አሁን የሰራኸውን ቁጭ ነው የሚልልህ። አንተ እኮ ገና ወጣት ነህ፣ ብዙ ነገር ማድረግ ትችላለህ። ብዙ ነገር የራስህም ህይወት የሚባል ነገር አለ ምናምን። ያ ነገር ራሱ ሲጀመርስ የትኛዋ ሴት ናት አሁን አንተ በዚህ እንደዚህ እያመስክ እንደዚህ እንትን እያልክ የትኛዋ ሴት ናት አሁን አንተን አምና እንዲህ እንዲህ ብላ አምና የምትቀበልክ ሴትስ ማን ናት? ክርስቶስን እኔ በጣም ነው ግራ የሚገባ። ማን ናት በዚህ ልክ አንተን እንትን የምትል እንዴ? በስመ አብ ግራ እኮ ነው የሚገባው የምር። እኔ ዝም ብዬ ራሱ ሳይክ የሆነ ጾታ የቀየርክ ነገር ነው የሚመስለኝ። ሴት ሁላ እንደዚህ እኮ እንዳንተ በነገር እንዲህ ተጠምዳ እንዲህ ሰው እንትን ለማለት እኮ እንትን አትልም፣ በዚህ ደረጃ አትሄድም እኮ። ያንተ እኮ በዛ በቃ በጣም ማለት ነው እንዴ። በስላሴ በቃ ተዋቸው፣ ኑሯቸው ይኑሩ እነሱ ሁለቱ ተፈቃቅደው ምን በእግዚአብሔር ደግሞ ፈቅዶ እኮ ገና ልጅ የሚባል ነገር መሀላቸው ላይ አለ። ቢያንስ ለልጁ አታስቡለትም?
ለዚህ ህፃን ልጅ ምንም ለማያውቀው እንዴ! በስመ አብ፣ እሱን እንኳ አታስቡም? ምንድን ነው በዚህ ልክ እንደዚህ ያደረገክ? ለምንድን ነው በዚህ ልክ የነሱ የክፋት ጥግ የሆንከው ለምንድን ነው? ምን አርገውክ ነው አብርሃም? ምን አርጎክ ነው? እኔ ምንም ያልገባኝ ነገር ግን አብርሃም ምን አርጎክ ነው በዚህ ልክ ነው? ወይ ፈጣሪ ያለ፣ ኧረ ያንተ ይለያል፣ የምር ይለያል፣ ትለያለህ ብቻ በቃ። እኔ እንዳውም ማለት ነው ምን አሰብኩኝ መሰላችሁ ውዶችዬ፣ እንደዚህ በቃ እንትን ሆኖ የሚመጡ ሰዎች ምንም በቃ ምንም ባይታይላቸውም like ም share ም ምንም ባይደረግላቸው፣ ምክንያቱም ይሄ ነገር ነው ሰው እያበላሸው ያለው። ውሸት ያመጣሉ፣ እኛ ውሸት እናበረታታለን። ከዛስ ይቀጥላል፣ ውሸት ውሸት ላይ ውሸት፣ ውሸት ላይ ውሸት ይቀጥላል ማለት ነው። ታዲያ ይሄ ነገር የእነሱ ብቻ ጥፋት ነው ብላችሁ ታስባላችሁ? አይደለም። የኛም ጥፋት የ audience ም ጥፋት ነው። ስለዚህ ብታስብበት ይሻልሃል አንተ። እኔ ቅድምም እንዳልኩት ማለት ነው ሁሉንም ሰው ከነ audience ጭምር ማለት ነው። በቃ ይቅርታ እኔ ለዚህ ለዚህ ብዬ በቃ ለመፈመስ ብለህ ነው፣ በቃ እንደዚህ ለመፈመስ ብዬ ነው፣ በቃ ይቅርታ አድርጉልኝ። ከዚህ በኋላ በእንደዚህ አይነት በቃ ቪዲዮ አልመጣም፣ አሪፍ አሪፍ ስራ እየሰራው አሪፍ አሪፍ ነገር ይዤላችሁ እመጣለሁ ብለህ audience ኦችንም አብርሃምንም ሩታንም ሁሉንም ነፂንም ሳይቀር ይቅርታ ጠይቀህ ወደ ሌላ በቃ ሌላ content አምጥተህ በሌላ content አሪፍ ነገር እያሳየህ አሪፍ ነገር እየሰራ ብትመጣ ነው የሚሻልክ እንጂ እንደዚህ ራስህን ባታዋርድ፣ የመጣ ሰው ሁላ የአብርሃም ሚስት ናት ባትል፣ ያየኸው ልጅ ሁላ የአብርሃም ልጅ ነው ባትል የተሻለ ነው ብዬ ነው ማስበው ውዶችዬ። በእርግጠኝነት እንደኔ እንደዚህ የተሰማችሁ አብዛኛዎቻችሁ አላችሁ። ሀሳብ አስተያየታችሁ እንግዲህ እስቲ comment ላይ እና ውዶችዬ፣ ዋናው ነገር ወደ ነጥቤ ስገባ like፣ share፣ subscribe ባካችሁ ባካችሁ አበረታቱኝ። በማርያም እንዴ ምንድን ነው እናንተ? ኧረ አበረታቱኝ። እኔም በሌላ ውሸት ልምጣ እንዴ? እንደሱ ላጣላ እንዴ? እኔም እንደዛ ላርግ እንዴ? ውዶችዬ ምንድን ነው? አበረታቱኝ። ሰላማችሁ ብዝት ይበልልኝ። በጣም እወዳችኋለሁ። Bye bye።